እኔ ብዙ ጊዜ እናገራለሁ። አንዳንድ ሰዎች እየኖሩ የሞቱ አሉ፣ ሌሎቹ ደግሞ ሞተው ራሱ ሁሌ ይኖራሉ። ይሄን ነው በትክክል የምናይ ያለ ነው ዛሬ። እነዛ የሞቱ ሰዎች 100 ዓመታትን ተሻግረው፣ 100 ዓመታትን አልፈው ዛሬ እንድናስታውሳቸው ያስገድዱናል። እነሱ ያስገድዱናል፣ ስራቸው ያስገድደናል፣ ምድር ታስገድደናለች፣ እቺ ዓለም ትናፍቃቸዋለች። ያ በጎ ተግባራቸው እንዲታወሱ ያስገድዳቸዋል። እኔ ስለ አድዋ ታሪክ፣ ስላለፉት ትልልቅ አባቶችና ስለሰሩት ስራ ሁልጊዜ ብናወራው ወይም ደግሞ የእነሱ ልጆች ነን እያልን ብንመጻደቅበት እኛን ይጠቅመናል ወይ ብዬ አይደለም ማምነው። የሚባል አባባል አለ። አረቦች ይላሉ፣ ጥሩ አባቶች ነበሩ ማለት መልካም ነው፣ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። እነሱን መምሰል ካልቻልን፣ የእነሱን ታሪክ እኛ መድገም ካልቻልንና ወደ ራሳችን ማምጣት ካልቻልን፣ እኛ በእነሱ ታሪክ፣ አዎ እነሱማ ሰሩ፣ ማድረግ ያለባቸውን አድርገው አለፉ። ዛሬ ያለነው እኛ ነን። እኛ ዛሬን ሆነን መኖር ሳንችልና ለዚች ሀገር የትናንትናን አድዋ ግዴታ አድዋ እንዲደገም አሁንም ወራሪ መምጣት አለበት የለበትም? አድዋ ሳይኖር ድል፣ አድዋ ሳይኖር የበላይነት፣ አድዋ ሳይኖር አሸናፊነት ማምጣት ግን እንችላለን። ሁላችንም አሸናፊ ለመሆን እንድንችል ለምን ጥረት አናደርግም? እኔ በአንድ ወቅት ማሌዥያ ውስጥ የቀድሞ የማሌዥያ ጠቅላይ ሚኒስትር የነበሩት መሃቲር ሙሐመድ የሚባሉት ሰው ጠቅላይ ሚኒስትር ከመሆናቸው በፊት የትምህርት ሚኒስትር አማካሪ ነበሩና በአንድ የዶክትሬት ተመራቂዎች ዩኒቨርሲቲ ምረቃ ላይ ተገኝተው ንግግር እንዲያደርጉ ጋበዟቸውና ንግግር ካደረጉ በኋላ አንድ የቤት ስራ ለሁሉም ተመራቂዎች ሰጧቸው። 300 ተመራቂዎች ነበሩ። ለ300 ተመራቂዎቹም ባሎን አደሏቸውና ሁላችሁም ይህንን ባሎን ንፉትና ባሎኑን እግራችሁ ውስጥ ሳይፈነዳ ቆዩት አሏቸው። በጣም የሚገርም ነገር ተከሰተ። ቤቱ በፍንዳታ ደመቀ። አንዱ የራሱን ባሎን መጠበቅ ሳይሆን የራሱን ባሎን ለማስቀረት የሌላውን እየረገጠ ሁሉም ተረግጠው ፈንድተው አንድ ብቻ ባሎን ቀረ። ምን ነበር የተናገሩት? ሁላችሁም ባሎናችሁን ከጠበቃችሁ ለሁላችሁም ሽልማት እሰጣለሁ ነበር ያሉት። በጣም በሚገርም ሁኔታ ግን አንዱ አንዱን እየገፋ በመርገጡ ሁሉም ባሎን ፈንድተው አንድ ብቻ ቀረ፣ ተሸላሚው አንዱ ሆነ። ሁላችሁም ማሸነፍ ስትችሉ ሌላው ካልተሸነፈ እናንተ የምታሸንፉ ስላልመሰላችሁ ሁላችሁም ተሸነፋችኋል። ሌላውን አጥፍተን ካልሆነ እኛ የበላይ መሆን የማንችል፣ ሌላውን አሸንፈንና ረግጠን ካልሆነ እኛ መውጣት የማንችል እየመሰለን ያለንን እያጣን እየሄድን ያለነው ወንድሞች፣ ይሄንን ነው መለወጥ ያለብን። ዛሬ የትናንት ታሪክን ስናወሳ ዛሬ ላይ እኛ ሁነን መገኘት የሚገባንን ቅድም እንዳልኩት ሞተው የኖሩ ሰዎች አሉ። ዛሬ ደግሞ ያልታደልነው እየኖርን እየሞትን ነው። በመኖራችን እንኳን ልንታወስ እያለን ተዘንግተናል።